ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እዚህ ጋር እህቴ ጥያቄሽ፣ ሰላም ውዴ፣ ቶሎ ለውጥ ለማምጣት ጠዋት 10 ግራም ማታ 10 ግራም ብወስድ ችግር ያመጣል ወይ? መልስ እፈልጋለሁ። እሺ፣ እኔ መልስ እሰጥሻለሁ። አዎ ችግር ያመጣል። ያለምንም ምክንያት ከዚህ ግራም በላይ አትውሰዱ ብለው ተብሎ አይጻፍም። ለምን? ችግር ስላለው ነው። ማለት ችግር ያመጣል ስል ሲጀመር ችግር ያመጣል ስላችሁ ሌላ ችግር ሳይሆን ለምሳሌ ዶክተር የሆነ መድኃኒት ታማችሁ የሆነ መድኃኒት ሲያዝላችሁ ከዚህ ግራም በላይ እንዳትወስዱ ካለ ለምንድን ነው? ያ መድኃኒት ውስጣችን ያለውን ኦርጋኖች ስለሚያበላሽ ነው። ስለዚህ በሌላም ባናየው ከግራሙ ማለት ከታዘዘው ወይ ደግሞ ከሚባለው ከጻፉት በላይ ብትወስዱ የሆነ ነገር ቢገጥማችሁ ድርጅቱም ኃላፊነት አይወስድም፣ አይከሰስም። ለምን? የራሳችሁ ጥፋት ስለሆነ ማለት ነው። እና በዛ ላይ ደግሞ እኔ ማወቅ ያለባችሁ collagen በአንድ ጊዜ ወሰዳችሁት፣ በትንሽ ወሰዳችሁት፣ በአንዴ ለውጥ አታዩም። ለውጥ የምታዩት invisible ነው። Invisible ማለት ቀስ እያለ ነው የሚሰራው። በአንድ ጊዜ ለውጥ ታያላችሁ ብለው ካሏችሁ ውሸት ነው፣ አትመኑ። ለምን? ቀላል አይደለም የምትገዙት፣ ቀላል አይደለም፣ ውድ ነው እቃው ሲጀመር product ኡ ውድ ነው። ከዛ በአንድ ጊዜ ብትወስዱት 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 ለውጥ ካላያችሁ ለውጥ የምታዩት በውስጥ ነው። ለምን? Collagen የሚጠቅመን ከውስጥ ሰውነታችንን ከላይ ለምሳሌ ከዚህ በፊት ስለዚህ ብዙ ተናግሬያለሁ። ማለት ከ2 ዓመት በፊት ነው ይሄንን ስለ collagen post ያደረኩት ማለት ነው። ግን ያው ከዛ በኋላ የመጣችሁ follower ኦቼ ስላላያችሁት maybe ለእናንተም በዛም ይሆናል። Collagen የሚጠቅመን ከ25 ዓመት በላይ ሰውነታችን ላይ ያለ ንጥረ ነገር እየለቀቀ እየለቀቀ በ percent እየለቀቀ በሚሄድበት ሰዓት ሰውነታችን ይለቃል። ሰውነታችን፣ ፊታችን፣ ሰውነታችንን እንደ ወይ መሸብሸብ፣ መስመር ማውጣት፣ መልቀቅ፣ መጃጀት ይመጣል እና በዛን ሰዓት ምንድን ነው ያንን ነገር የሚተካ ነው። ያንን ነገር እንደ ላስቲክ የሚይዝ ነው እና ከ25 ዓመት እስከ 30 ዓመት ያለን ገና ስለሆነን 5 ግራም በቀን መውሰድ እንችላለን። እሱም 3 ወር ወስደን 3 ወር አቁመን፣ 3 ወር ወስደን 3 ወር አቁመን 3 ወር በመጨረሻ ላይ መውሰድ እንችላለን። በዛ ላይ ማወቅ ያለባችሁ ነገር ደግሞ እንደየሰውነት የአንዳንድ ሰው ቶሎ ሰውነቱ ያረጃል ማለት እንዲህ ሽብሽብ ያለና የተጨማደደበት አለ። የአንዳንድ ሰው ደግሞ ምንም ያልሆነ አለ። አሁን ምንም ሰውነቱ ምንም ለውጥ የሌለው ከ25 ዓመት በላይ መውሰድ ስላለብን የግዴታ ያው ካለን ነው ማለት ነው እና መውሰድ ስላለብን ምንድን ነው የምናደርገው? 3 ወር እንወስድና 6 ወር አርፈን መጨረሻ 3 ወር ላይ መውሰድ እንችላለን። ግን በላይላችን ላይ የሆነ ሰውነታችን የመልቀቅ፣ የመሸብሸብ፣ የመጨማደድ፣ ከእንደገና ሰውነታችን የመልቀቅ ስሜቱን ወይ ደግሞ አይነቱ ካየነው ሰውነታችን ላይ 3 ወር እንወስድና 3 ወር እናቆማለን። 3 ወር ወስደን መጨረሻ ላይ 3 ወር እናቆማለን፣ እንወስዳለን ማለት ነው። ከ25 እስከ 30 ያለን ማለት ነው። ከ30 እስከ 40 ያለን ደግሞ 6 ወር በተከታታይ 6 ወር ወስደን ከዛ 3 ወር አርፈን 3 ወር መጨረሻ ላይ መውሰድ እንችላለን። ወይ ደግሞ ሰውነታችንን አይተነው በደንብ እንትን ማለት ሰውነታችን እየለቀቀ እንትን እየተጨማደደ ምናምን ከታየን ግን አመቱን ሙሉ መውሰድ እንችላለን ማለት ነው። 40ን ካለፍን ግን ከ40 ዓመት በላይ ከሆንን በቃ ሁል ጊዜ ነው የምንወስደው፣ ማቋረጥ የለብንም። ስንወስድም እስከ መጨረሻው ነው የምንወስደው። ወስደን ወስደን ብናቋርጠው ተመልሶ ይሄ የተሰበሰበው ሊለቀቅ ይችላል እና እውነታው ይሄ ነው። እኔ እውነቱን ተናግሮ የመሸበት ማደር የሚባለው ነገር አለ እና እኔ እውነቱን ነው የምነግራችሁ። Invisible የሆነ ነገር ነው የምታዩት እንጂ በአንዴ ለውጥ አታዩም። እና የምትገዙት የሚሸጠው ውድ ነው፣ በጣም ውድ ነው፣ expensive ነው። ለአንድ ወር የምትገዙት እስከ 50 ዩሮ ያህል ነው። እና ያንን ነገር ማለት ራሳችሁ አምናችሁበት መግባት አለባችሁ እና በአንድ ጊዜ ለውጥ እናያለን ብላችሁ እንዳታስቡት በጭራሽ ማለት ነው። ለምን? Invisible የሆነ ለውጥ ነው የሚያሳየን፣ ከውስጥ ነው የሚያሳየን። እንደዚህ ፕሮቲን የምንወስዳቸው ቫይታሚኖች አሉ አይደል? እንደዛ ነው፣ ከውስጥ ነው የሚያሳየን። ቀስ እያለ ነው የሚሰራው፣ የሚሰበስበው ቀስ እያለ ነው የሚሰበስበው እና በተጻፈው ወይ ደግሞ እዚህ ጋር ባስቀመጡት ደረጃ ነው መውሰድ የምትችሉት። በቀን 5 ግራም መውሰድ ያለባቸው አሉ። በቀን 10 ግራም መውሰድ ያለው፣ ከዛ በላይ መውሰድ አትችሉም። ደጋግማችሁ ብትወስዱት ያ ለውጥ ያመጣል ማለት አይደለም። ለውጥም ላታገኚ ላታይ ትችያለሽ የኔ ቆንጆ። ከተባለው በላይ ማለት ከተባለው ሳይሆን ከተጻፈው በላይ 10 ግራም፣ በቃ ከፍ ያለው 10 ግራም ነው። ከ10 ግራም በላይ በቀን መውሰድ አትችይም የኔ ቆንጆ። በዚህ አጋጣሚ ልነግራችሁ የምፈልገው የምታጠቡ ሰዎች እርጉዝ የሆናችሁ ሰዎች ይሄንን collagen መውሰድ የለባችሁም ወልዳችሁ ማጥባት እስከምታቆሙ ድረስ። ለምን? Collagen በራሱ ህፃኑ collagen በጣም በህፃንነት ህፃኑ ገና በጣም ስለሚፈበርክ እሱ ለእርጉዞች እዛው ስለሚያካፍል ለእናንተም ስለሚያካፍላችሁ ከእናንተ ደግሞ ወደ እሱ መስጠት ስለማትችሉ የምትወስዱትን collagen ብትወስዱ ለልጃችሁ risk መውሰድ ነው። ከእንደገና ወልዳችሁም እንደዛው ለልጃችሁ ለህፃኑ risk መውሰድ የለባችሁም። ይሄን ወልዳችሁ አጥብታችሁ ካቆማችሁ በኋላ ነው መውሰድ ያለባችሁ። እንደዚህ ደግሞ ሰውነታችሁ ተሸብሽቦባችሁ በአንዴ እንትን ልቅቅ ያለባችሁ ምናምን ካላችሁ ደግሞ ትዕግስት ማድረግ አለባችሁ። አመቱን ሙሉ ሁሌ ሳታቋርጡ መውሰድ አለባችሁ። ከእሱ ጋር ግን ብቻውን እንደዛ ያደርግልናል ማለት አይደለም። ከላይ ደግሞ የ skin care ኦች ያስፈልጉናል ለፊታችን የሚሆኑ። ለምን? ከውስጥ collagen ኑ ሲያስተካክልልን ከላይ ደግሞ ከምንከላከላቸው ከፀሐይ፣ ከብርድ፣ ከምን ደግሞ እየተከላከልን skin care ደግሞ ከላይ ማድረግ አለብን ማለት ነው። እና እንደዚህ ነው። ከዚህ በፊት ስለዚህ የዛሬ 2 ዓመት ምናምን ስለ collagen አውርቻችሁ ነበር፣ ለምን እንደሚጠቅም፣ ለማን እንደሚጠቅም ማለት ነው። አሁንም እንደዛው የተረዳችሁኝ ይመስለኛል። ጥያቄ ካላችሁ ጠይቁኝ፣ መልስላችኋለሁ። አመሰግናለሁ። ሰላም ሁኑልኝ። Bye bye።